የቀልብ ዶክተር፣ የአፍያው መንደር።
ውድና የተከበራችሁ የቀልብ ዶክተር ቤተሰቦች፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ በሙሉ subscribe እንዲያደርጉ እንጋብዛለን። የታሪኩ ርዕስ አስማ ቢንት ኡመይስ ክፍል 2። በሙሐረም ወር ውስጥ ከሂጅራ በኋላ በሰባተኛው ዓመት ላይ ሙስሊሞች የኸይበርን ድል ተቀዳጁ። በዚህም ጊዜ አስማ ቢንት ኡመይስ ረዲየላሁ አንሃ ከባለቤቷ ከጃዕፈርና ከሌሎች ሙስሊም ስደተኞች ጋር በመሆን ወደ መዲና ተመለሰች። በመዲና ላይ ያሉ ሙስሊሞች በደስታና በጋለ ስሜት ተቀበሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም ጃዕፈርን አቅፈው የፊት ግንባሩን በመሳም በኸይበር ድል ይሁን በጃዕፈር መምጣት ብቻ አላወቅኩትም፣ በጣም ደስታ ተሰምቶኛል በማለት አስታወቁ። መዲናም ውስጥ እያሉ አስማ ቢንት ኡመይስ አንድ ቀን የምዕመናን እናት የሆነችውን ሀፍሳ ረዲየላሁ አንሃን ለመጠየቅ ወደ ቤታቸው ትሄዳለች። ዑመር ኢብኑል ኸጣብም ረዲየላሁ አንሁ በቤት ውስጥ ነበሩ። ዑመር አስማ ተመለከቱና ልጃቸው ሀፍሳን ይህች ወይዘሮ ማን ነች ብለው ጠየቁ። ሀፍሳም ይህች ወይዘሮ የጃዕፈር ኢብን አቡ ጣሊብ ረዲየላሁ አንሁ ሚስት ስትሆን ስሟም አስማ ቢንት ኡመይስ ይባላል ብለው መለሱላቸው። ዑመርም በመደነቅ ጮክ ብለው ባህር ተሻግራ ወደ ሀበሻ የተሰደደችው ሲሉ ጠየቁ። ሀፍሳም አዎ እሷ ነች አሉ። ዑመርም አያይዘው እኛ ወደ መዲና ከተሰደዱት የመጀመሪያዎቹ ነን፣ ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ብልጫ አለን በማለት ተናገሩ። አስማ የዑመር ንግግር በጣም አስቆጣት። ለዑመርም አዎ ልክ ነዎት፣ ቁም ነገሩ ግን እናንተ የተራበን በሚመገቡበት ላልተማረ ትምህርት በሚሰጡት ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆናችሁ ነው። እኛ ግን በጣም ርቀን በሀበሻ የስደት ህይወትን ገፍተናል። ማናቸውንም ችግር ለአላህና ለነቢዩ ሰለላሁ ዐለይሂ ወሰለም ለማስደሰት ተቋድሰናል እና በአላህ እምላለሁ እርስዎ የተናገሩትን አንድም ቃል ሳልጨምር ለነቢዩ ሰለላሁ ዐለይሂ ወሰለም ሳላስተላልፍ ምግብም ሆነ መጠጥ አልቀምስም አለቻቸው። ነቢዩም ሰለላሁ ዐለይሂ ወሰለም አስማ እና ዑመር እየተከራከሩ እያሉ ደረሱ። አስማ ረዲየላሁ አንሃ ለነቢዩ ሰለላሁ ዐለይሂ ወሰለም ዑመር ያሉትን አንድም ሳታስቀር እርሷ ከመለሰችላቸው መልስ ጋር አስተላለፈችላቸው። ከዑመር ይልቅ አንቺ ትክክል ነሽ። የዑመር ስደት አንድ ጊዜ ብቻ ነው፣ የእናንተ ግን እጥፍ ሁለት ነው። አስማ ቢንት ኡመይስ ይህን የነቢዩን ሰለላሁ ዐለይሂ ወሰለም መልስ በሰማች በጣም ተደሰተች። አስማ ረዲየላሁ አንሃ አላህንና ነቢዩን ሰለላሁ ዐለይሂ ወሰለም አመሰገነች። ይህም ዜና ተሰራጨ። ከአስማ ጋር ወደ ሀበሻ አብረዋት የተጓዙት ሙስሊሞች በህብረት መጥተው አስማ ከዑመር ጋር ያደረገችውን ክርክር ከነቢዩ ሰለላሁ ዐለይሂ ወሰለም የተሰጣትን መልስ ከእሷ ሰሙ። በጣም ተደሰቱ። አስማ በዚች ዓለም ውስጥ ለእኔ ከእንዲህ አይነቶቹ የነቢዩ ሰለላሁ ዐለይሂ ወሰለም አነቃቂ፣ ተስፋ ሰጪና አስደሳች አነጋገሮች የበለጠ ምንም ነገር የለም አለች። አስማ ረዲየላሁ አንሃ ከባለቤቷ በመዲና ውስጥ መኖር ጀመሩ። አንድ ዓመት አካባቢ እንደቆዩ ከሂጅራ በኋላ በ8ኛው ዓመት ላይ ሹረይቢል ኢብን አምር የተባለ የሙዕታ ከተማ መሪ የነቢዩ ልዩ ልዑክ ሐሪስ ኢብን ኡመይድ ገደለ። ይህን የሆነው ሰሃባው የነቢዩን ሰለላሁ ዐለይሂ ወሰለም መልእክት ለሀገረ ገዢ ለሐሪስ ኢብን ሺማር ለማድረስ ወደ ባስራ በማምራት ላይ ያለ ነበር። ድርጊቱም የነቢዩን ሰለላሁ ዐለይሂ ወሰለም በጣም አስቆጣቸው። ነቢዩ ሰለላሁ ዐለይሂ ወሰለም የሐሪስ ኢብን ኡመይርን ደም ለመበቀል 3000 ሙጃሂዲን በማዘጋጀት ወደ ሙዕታ ላኩ። ክፍለ ጦሩም የሚመራው ዘይድ ኢብን ሐሪስ ረዲየላሁ አንሁ ነበር። የአስማ ቢንት ኡመይስ ባለቤት ጃዕፈር የጦሩ አባል ነበሩ። ጦሩን በመንቀሳቀስ ላይ እያለ ነቢዩ ሰለላሁ ዐለይሂ ወሰለም ዘይድን አንተ ብትገደል ሸሂድ ብትሆን ዘመቻው ጃዕፈር እንዲመራ፣ ጃዕፈር ሸሂድ ከሆነም አብደላህ ኢብን ረዋህ ቦታውን በመረከብ ጦሩን እንዲመራ ይሁን በማለት ትዕዛዝ ሰጡ። በዚህም ጊዜ የሮሙ ንጉስ የሆነው ሄራክሊተስ በሙዕታ ከተማ ይገኝ ነበር። ሹረይቢልም የሙስሊሙ ጦር እሱን ለማጥቃት በዝግጅት ላይ መሆኑን በማሳወቅ ንጉሰ ነገስቱ ግዙፍ ጦር እንዲልክለትና እንዲረዳውም ተማጸነ። ቀይስ፣ ጁዛም እና ላከም የተባሉ ነገዶች በሹረይቢል አመራር በመዝመት ጦራቸውን አዘጋጁ። ዘመቻው ተጀመረ። 3000 ሙስሊም ታጣቂዎች 100,000 ከሆኑ የኢስላም ጠላቶች ጋር የተጋፈጡበት ዘመቻ ነበር። ሙዕታ ከመዲና የራቀች በመሆኗ ሙስሊሞች አንዳች እርዳታ ማግኘት በሚችሉበት ሁኔታ ላይ አልነበሩም። ግና ሙስሊሞች አልፈሩም። ምክንያቱም በጦርነት ውስጥ እስካሉ ድረስ ሁለት ነገሮችን ያውቁ ስለነበር ነው። ይኸውም አንድ በድል መመለስ ወይም ሕይወታቸውን ለአላህ አሳልፈው መስጠት፣ ሸሂድ መሆን። በመሆኑም የሚዋጉት ያለ ፍራቻና በከፍተኛ ሞራል ነበር። ዘይድ ኢብን ሐሪስ ረዲየላሁ አንሁ በአላህ መንገድ ላይ ሕይወቱ አለፈች፣ ሸሂድ ሆነ። ወዲያውኑም የመሪነቱን ቦታ ጃዕፈር ኢብን አቡ ጣሊብ ረዲየላሁ አንሁ በመረከብ የሙስሊሙን ጦር በጀግንነት ሲያዋጋ ቆየ። በዚህም ጊዜ ጃዕፈር 90 ቦታ ላይ ሲቆስል በመጨረሻም ቀኝ እጁ ተቆረጠ። የኢስላምን ባንዲራ በግራ እጁ በመያዝ ፍልሚያውን ቀጠለ። ግራ እጁን በጣም በመጎዳቱ ባንዲራውን በጥርሱ በመያዝ ውጊያውን ቀጠለ። ጦርነቱ በጣም አሰቃቂ ነበር። ሙስሊም ተፋላሚዎች በግዙፍ የጠላት ጦር ተከበቡ። የጠላት ጦር ቀስቶች የሙስሊሞችን ደረት ቀደደች፣ በሰይፋቸውም ታረዱ። ከዚያም ጃዕፈር ረዲየላሁ አንሃ የሸሂድነት ማዕረግ በማግኘት ከአላህ ጋር ተገናኘ። የኢስላምን ባንዲራ በአብደላህ ኢብን ረዋህ አልአንሳሪ ረዲየላሁ አንሁ ተያዘች። ጦርነቱም ቀጠለ። ከሁለቱም ወገን አያሌ ሰዎች ወደቁ። አብደላህም ሸሂድ በመሆን በአላህ መንገድ ላይ ህይወቱ አለፈች። ከዚህም በኋላ የኢስላምን ባንዲራ ኻሊድ ኢብኑ ወሊድ ረዲየላሁ አንሁ በእጁ በማስገባት ለሙስሊም ተዋጊዎች የሚከተለውን ንግግር አደረገ። የኢስላም ፋኖች ሆይ፣ ከፊታችሁ ጀነት ትጠብቃችኋለች። ወደ ኋላ የምታፈገፍጉ ከሆነ ወደ ገሃነም ትወረወራላችሁ። እናም አላህን ለማስደሰት በጀግንነት ወደፊት ግፉ አለ። የኻሊድ ሞቅ ያለና ስሜት ቀስቃሽ ንግግር የሙስሊሙን ጦር ልብና ሞራል አዲስ መንፈስ በማላበስ ልዩ ስሜት ፈጠረባቸው። ከዚያም በጠላቶቻቸው ላይ ከባድ የሆነ ጥቃት አደረሱ። የከሃዲያንን ጦርም ወደ ኋላ ፈገፈገ። በኻሊድ እጅ 9 ሰይፎች ተሰበሩ። በመጨረሻም ኻሊድ ኢብን ወሊድ ረዲየላሁ አንሁ የተረፋቸውን ጦራቸውን ይዘው በሰላም ተመለሱ። በዚህም ዘመቻ ውስጥ የሚደረገውን እንቅስቃሴና ሁኔታ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም መስጊዳቸው ተቀምጠው በዙሪያቸው ታድመው ለነበሩት ጓደኞቻቸው ሪፖርት ያደርጉላቸው ነበር። ይህም የነቢዩ ሰለላሁ ዐለይሂ ወሰለም ተአምር ነበር። የጃፈር ሁለት እጆች ተቆርጠው በአላህ መንገድ ላይ ህይወቱ ስታልፍ ነቢዩ አይኖች በእንባ ተሞሉ። ጃዕፈር ከሁለት አዲስ እጆች ጋር ወደ ጀነት ሲበር ተመለከትኩ ሲሉ አስታወቁ። ሳምንት የመጨረሻውን ክፍል ይዘን እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።